የማክበር ሰላምታችን በያላችሁበት ይድረሳችሁ በማለት የዛሬ መስከረም 14 ቀን 2015 ዓ.ም ምሽት የዜና እወጃ ይዘንላችሁ የቀረብነው የየኛ ቴሌቪዥን የዜና ዝግጅት ክፍል ባልደረቦች ከመላው የስቱዲዮ ባለሙያዎችና ቴክኒሽያኖች ጋር በመሆን ነው። እንደምን አምሽታችኋል። እንደተለመደው የአገር ውስጥ የውጭና የስፖርታዊ መረጃዎችን ይዘንላችሁ ቀርበናል። ከእኛ ጋር አብራችሁ በመቆየት ዝግጅቶቻችን እንድትከታተሉ በአክብሮት እንጋብዛለን። ከዜናዎቹ ጋር ተስፋዬ እርጉም። የሸኔ አባላት ከህወሓት ታጣቂዎች ጋር ተሰልፈው በግንባር ሲዋጉ መያዛቸው ተገለጸ። ሁለቱ አሸባሪዎች ህወሓትና ሸኔ ኢትዮጵያን ለማፍረስ አብረው ለመስራት እንደተስማሙና እየሰሩ መሆናቸውን መግለጻቸው ይታወሳል። አሸባሪው ህወሓት በሁለት ዙር በከፈተው ጦርነትና በፈጸመው ወረራ በአማራና አፋር ክልሎች ላይ ከፍተኛ ውድመት አድርሷል። ንጹሐንን ገድሏል። ከአርሶ አደሩ ጓዳ ሽሮና በርበሬ ሳይቀር ዘርፏል። አሁንም በተመሳሳይ ህወሓት በፈጸመው ሶስተኛው ዙር ወረራ ተመሳሳይ ጥፋት በመፈጸም ላይ እንደሚገኝ ታውቋል። ይህንንም በሰነድ ሳይቀር አስደግፈው እየሰሩበት መሆኑን ከተጋለጠው ምስጢራዊ ሰነድ ለመረዳት ተችሏል። ከባቲ ተነስተው የሽብር ቡድኑን የተቀላቀሉት የሸኔ አባላት ከሌላኛው የጥፋት ኃይል ህወሓት ጋር ተሰልፈው ሲዋጉ እንደነበር መናገራቸውን የኢትዮጵያ ፕሬስ ድርጅት ዘገባ አመላክቷል። ህወሓት ባቲ ከተማን ከወረረ በኋላ ተሸንፎ አካባቢውን ለቆ ከሸኔ ጋር በመተባበር ተዋጊዎችን መመልመሉን እነዚሁ እጃቸውን የሰጡ ታጣቂዎች አስረድተዋል። በኋላም ወደ ትግራይ በማምራት ለወራት ወታደራዊ ስልጠና መውሰዳቸውን የገለጹት ታጣቂዎቹ በመጨረሻም ከህወሓት አመራሮች የቀረበላቸውን ትጥቅ ይዘው አፋርና አማራ ክልል ላይ ወረራ ሲፈጸም መሳተፋቸውን ነው የገለጹት። ዓላማ ለሌለው ጦርነት ሕይወታቸውን መገበር እንደሌለባቸው የተረዱት የሽብርተኛው ሸኔ አባላት ግን መሹለኪያ መንገድ በማመቻቸት ለመከላከያ ሰራዊት እጃቸውን መስጠታቸውን ተናግረዋል። ኢትዮጵያና ሩሲያ የጋራ ኮሚሽን ስብሰባ በአጭር ጊዜ ውስጥ ለማካሄድ ከስምምነት ላይ ደረሱ። ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ተወያይተዋል። አቶ ደመቀ መኮንን ከሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር የተገናኙት በኒውዮርክ እየተካሄደ ባለው 77ኛው የተባበሩት መንግስታት ጠቅላላ ጉባኤ ጎን ለጎን ነው። በዚህም በሁለትዮሽና አካባቢያዊ ጉዳዮች ዙሪያ መምከራቸውን ነው የውጭ ጉዳይ ሚኒስትር ቃል አቀባይ ጽሕፈት ቤት ያስታወቀው። እንዲሁም የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ ጉብኝት ባደረጉበት ወቅት የተደረሱ መግባባቶች ያሉበት ደረጃ ላይ ተነጋግረዋል። የሁለቱ ሀገራት የጋራ ኮሚሽን ስብሰባ በአጭር ጊዜ ውስጥ እንዲካሄድም ከመግባባት ላይ ደርሰዋል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ባሳለፍነው ሐምሌ ወር ይፋዊ የስራ ጉብኝት ማድረጋቸው ይታወቃል። በቆይታቸውም የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር መወያየታቸው ይታወሳል። በውይይታቸውም ወቅት በሁለቱ ሀገራት መካከል በኢኮኖሚ፣ በንግድ፣ በሳይንስና ቴክኖሎጂ መስክ ያለውን ግንኙነት ለመቀጠል ተስማምተዋል። ሰርጌይ ላቭሮቭ የሁለቱ ሀገራት የጋራ ኮሚሽን ስብሰባ እንዲካሄድ ሩሲያ ፍላጎቷ እንደሆነም ገልጸው ነበር። በወልቂጤ ዩኒቨርሲቲ ዲግሪ በ20 ሺህ ብር እየተሸጠ መሆኑ ተነገረ። በወልቂጤ ዩኒቨርሲቲ አንድ ዲግሪ በ20 ሺህ ብር እየተሸጠ መሆኑ የተነገረ ሲሆን፣ በዩኒቨርሲቲው ያሉ ሰራተኞች ሰዎች በሚገዙት ዲግሪ ሳይማሩ መደበኛ ተማሪ እንደሆኑ አስመስለው በ20 ሺህ ብር ሐሰተኛ ዲግሪ እየሸጡ መሆኑን ለማወቅ ተችሏል። ለተጨማሪ መረጃ ዘላለም አብይ።
በወልቂጤ ዩኒቨርሲቲ ዲግሪ በ20 ሺህ ብር እየተሸጠ መሆኑ ተነገረ። በወልቂጤ ዩኒቨርሲቲ አንድ ዲግሪ በ20 ሺህ ብር እየተሸጠ መሆኑ እየተነገረ ሲሆን፣ በዩኒቨርሲቲው ያሉ ሰራተኞች ሰዎች በሚገዙት ዲግሪ ዙሪያ ሳይማሩ መደበኛ ተማሪ እንደሆኑ አስመስለው በ20 ሺህ ብር ሐሰተኛ ዲግሪ እየሸጡ መሆኑንም አሳውቀዋል። ከ2 ወር በፊት የዩኒቨርሲቲውን ዲግሪ የገዙ ሰዎች መረጃውን ሲለዋወጡ ተሰምቶ የነበረ ሲሆን፣ ዲግሪ ከገዙ ሰዎች በተደረገ ማጣራትም የዩኒቨርሲቲው ሰራተኞች በምስጢራዊ አካሄድ ዲግሪ እየሸጡ መሆኑም ተደርሶበታል። መረጃው የተገኘው በወልቂጤ ዩኒቨርሲቲ በአካል ተገኝተው ሳይማሩ ነገር ግን በመደበኛ የትምህርት መርሃ ግብር እንደተማሩ ተደርገው ዲግሪ ከገዙ ሰዎች አንደበት መሆኑንም ተገልጿል።
መረጃ አቀባዮቹ ዲግሪውን ለመግዛት ያለውን ሂደት ሲጠየቁ ምንም process የለውም፣ ሙሉ ስም፣ ፎቶ እና ብሩን መላክ ብቻ ነው ሲሉ መስክረዋል። የከፍተኛ ትምህርት ተቋሙ ሰራተኞች አንድ ዲግሪ ለመሸጥ የሚጠይቁትም 20 ሺህ የኢትዮጵያ ብር መሆኑም ተነግሯል። መረጃ አቀባዮቹ ሀሰተኛ ዲግሪ ገዝተው በተለያዩ ተቋማት ስራ የያዙም ጭምር ናቸውም ተብሏል። በመሆኑም አዲሱ የትምህርት ፍኖተ ካርታ ከመጽደቁ በፊት ለ3 ዓመት፣ ከጸደቀ በኋላም ለ4 ዓመት መማርና ጥልቅ ጥናትን የሚጠይቀውን የማኔጅመንት ዲግሪ በቀናት ውስጥ እየሸጡ መሆኑን የአይን እማኞች ገልጿል። አንዱ እማኝ ዲግሪውን በስንት ቀን ይደርሳል ተብለው ሲጠየቁ በ2 ቀን ሲሉም እውነታውን አጋልጠዋል። ቁጥራቸው እስከ 50 ይደርሳሉ የተባሉ ሰዎች በዩኒቨርሲቲው በ2 ወር ብቻ ዲግሪ ሳይገዙ እንዳልቀሩም ተጠቁሟል። ዲግሪውን ማግኘት የሚቻለው በሁለት መንገድ ነው። ይኸውም አንድ በዩኒቨርሲቲው በአካል በመገኘት ብሎም በሌላ ሰው በማስላክ መሆኑም ተገልጿል። የትምህርት ስልጠና ባለስልጣን የሕግ ጥሰት በሚል በተደጋጋሚ የሚገለጸው ዲግሪ የመሸጥና የመግዛት ድርጊት በወልቂጤ ዩኒቨርሲቲ የሚካሄደው በምስጢራዊ አሰራር እንደሆነም ተገልጿል። በዚህ የስራ ዘርፍ የተደራጀ ሰው አለ የተባለ ሲሆን ቀድሞ ዲግሪውን የገዙ ሰዎችም ሌሎች ፈላጊዎችን ለማስተዋወቅ ዋና ተዋናይም ናቸው ተብሏል። በሌላ በኩል ሌሎች ሶስት የግል ትምህርት ተቋማት በተመሳሳይ ስራ መሰማራታቸውም ተሰምቷል። ከሶስቱ መካከል አንዱ ኢንኮዶ ኮሌጅ ሲሆን በወልዲያ ከተማ የሚገኝ አንድ ስሜ ለጊዜው ይቆያሉ የመረጃ ምንጭ እንደገለጹትም ከሆነ ዲግሪ ለመግዛት ሰሞኑን የኮሌጁን ሰራተኞች መጠየቃቸውን ገልጸው ለአንድ ዲግሪም 22 ሺህ የኢትዮጵያ ብር መጠየቃቸውን ጠቅሰዋል። ዲግሪ ገዢ መስላ ሁኔታውን ከኮሌጁ ለማረጋገጥ ብትሞክርም በአካል ተገኝቶ እንጂ እንዲሁ ማረጋገጥ እንደማይቻልም ተረድታለች። የመረጃ ምንጩ በበኩላቸው በአካል ተገኝቶ ከተግባቡ በኋላ እንጂ በስልክ አይሰጡም፣ ይህ እኮ ምስጢራዊ ነገር ነው ብለዋል። አክለውም የብሉ ማርክና ሪፍት ቫሊ ኮሌጅ ሰራተኞችም ዲግሪ እየሸጡ መሆናቸውንም ገልጸዋል። ለአብነትም ከአንድ ዓመት በፊት ከብሉ ማርክ ኮሌጅ በ12 ሺህ ብር የማኔጅመንት ዲግሪ እንደገዙም አንድ ግለሰብ አልደበቁም። በሪፍት ቫሊ፣ በኢንኮዶ እንዲሁም በብሉ ማርክ ኮሌጆች ዲግሪ የገዙ ሰዎችንም እንደሚያውቁም ጠቁሟል። በ2014 የበጀት ዓመት የሕግ ጥሰት ፈጽሟል ያላቸውን 222 የግል ከፍተኛ የትምህርት ተቋማት ተማሪዎችንም እንዲበትኑ ውሳኔ ማስተላለፉን የትምህርት ስልጠናና ባለስልጣን ባሳለፍነው ነሐሴ 20 2014 መግለጹም የሚታወስ ነው። አርባ ምንጭ ኮሌጅ በበኩሉ 100 ሐሰተኛ የትምህርት ማስረጃዎች በስሙ እንደወጡ ከወራት በፊት መግለጹም አይዘነጋም።
በአቃቂ ቃሊቲ ክፍለ ከተማ በተከሰተው የእሳት አደጋ የሰው ሕይወት ጠፋ። ዛሬ ሌሊት 7 ሰዓት ከ44 ደቂቃ ላይ በአቃቂ ቃሊቲ ክፍለ ከተማ ወረዳ 13 ቱሉ ዲምቱ አካባቢ የተለያዩ አነስተኛ የንግድ አገልግሎት የሚሰጡ 15 በላስቲክ፣ በሸራና አነስተኛ ቁሳቁስ የተሰሩ መጠለያዎች በእሳት አደጋ ወድመዋል። የአዲስ አበባ ከተማ አስተዳደር የእሳት አደጋና ስጋት አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ እንዳስታወቁት እሳቱ ወደ ሌላ ስፍራ ሳይዛመት በቀላሉ ለመቆጣጠር ተችሏል። በዚህ ሂደትም 5 ሚሊዮን ብር የሚገመት ንብረት ከአደጋው ማዳን ተችሏል ነው ያሉትም። ይሁን እንጂ ከነዚህ ሱቆች መካከል በመጽሐፍት ንግድ ላይ የሚሰራ ዕድሜው 32 ዓመት የሆነ ሰው በሱቁ ውስጥ እንደተኛ ሕይወቱ ያለፈ ሲሆን 300 ሺህ ብር የሚገመት ንብረትም ወድሟል። እሳቱን ሙሉ ለሙሉ ለመቆጣጠርም አንድ ሰዓት ፈጅቷል። በአዲስ አበባ ከተማ የሞተር ሳይክል እንቅስቃሴ ታገደ። የፊታችን ማክሰኞ መስከረም 17 ቀን 2015 ዓ.ም የሚከበረው የመስቀል በዓል በሰላም ተከብሮ እስኪጠናቀቅ ድረስ የሞተር ብስክሌት እንቅስቃሴ እንዳይኖር ተወስኗል ሲል የአዲስ አበባ ትራፊክ ማኔጅመንት አስታውቋል። በዚሁ መሰረት ከእሁድ መስከረም 15 ቀን 2015 ዓ.ም ከቀኑ 7 ሰዓት ጀምሮ እስከ ማክሰኞ መስከረም 17 ቀን 2015 ማታ 12 ሰዓት ድረስ ምንም አይነት የሞተር እንቅስቃሴ በከተማዋ የተከለከለ መሆኑንና ጥንቃቄ እንዲደረግ ኤጀንሲው አሳውቋል። ይህንን ተላልፈው በሚገኙ ሞተረኞች ላይ ሕጋዊ እርምጃ የሚወሰድ መሆኑን ጭምር ኤጀንሲው አሳስቧል። ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ ከውጭ ወደ መራረጥናቸው ዜናዎች እናልፋለን። የ18 የአፍሪካ ሀገራት የአየር ተቆጣጣሪ ሰራተኞች የሥራ ማቆም አድማ ማድረጋቸው ተገለጸ። በምዕራብና ማዕከላዊ አፍሪካ ያሉ የአየር ተቆጣጣሪዎች የሥራ ማቆም አድማ ማድረጋቸውን ተከትሎ በርካታ በረራዎች መሰረዛቸውን ሮይተርስ ዘግቧል። እንደ ዘገባው ከሆነ በተለይም ከአፍሪካ ወደ አውሮፓና አሜሪካ ከተሞች ሊደረጉ የነበሩ በረራዎች ተስተጓጉለዋል ተብሏል። በተለይም ወደ ቱርክ፣ ፖርቱጋልና የአሜሪካ ከተሞች ሊደረጉ የነበሩ በረራዎች መራዘማቸው በዘገባው ላይ ተጠቅሷል። የአየር ትራፊክ ተቆጣጣሪዎች የስራ ማቆም አድማ ያደረጉት በኑሮ ውድነት መጨመር ምክንያት ደሞዝ እና ጥቅማጥቅም ይጨመርልን በሚል ነው። የሴኔጋል፣ ኮሞሮስ፣ ኮትዲቯር፣ ካሜሮን፣ ዴሞክራቲክ ኮንጎና ማዳጋስካር የአውሮፕላን ጣቢያዎች በርካታ በረራዎች የተስተጓጎሉባቸው ስፍራዎች ናቸው ተብሏል። የስራ ማቆም አድማውን ተከትሎም በረራዎች በመስተጓጎላቸው የየሀገራቱ መንግስት በአድማው የተሳተፉ የአየር ትራፊክ ተቆጣጣሪ ሰራተኞችን ማሰራቸው ተገልጿል። የሩሲያና ዩክሬን ጦርነት የዓለም ነዳጅና ምግብ ዋጋ ለመናሩ ዋነኛው ምክንያት እንደሆነ ይገለጻል። የዋጋ መናሩን ተከትሎም በአውሮፓና አፍሪካ ያሉ ዜጎች የኢኮኖሚ ማሻሻያ እርምጃዎች እንዲወስዱ ዜጎችና ተቀጣሪ ሰራተኞች በተለያዩ መንገዶች እየጠየቁ ይገኛሉ። የሩሲያ ነዳጅ በድብቅ ወደ አውሮፓ ገበያዎች እየገባ እንደሆነ ተገለጸ። የሩሲያ ነዳጅ በግሪክ ባህር አድርጎ ከመርከብ መርከብ እየተዟዟረ ወደ አውሮፓ ከተሞች እየገባ ነው ተብሏል። ሩሲያ ለልዩ ልዩ ዘመቻ በሚል ጦሯን ወደ ዩክሬን ማስገባቷን ተከትሎ የአውሮፓ ሕብረት በሞስኮ ላይ ማዕቀብ መጣሉ ይታወሳል። ማዕቀብ ከተጣለባቸው ምርቶች መካከል የሩሲያ ነዳጅ ዋነኛው ሲሆን ሩሲያም ማዕቀቡ ካልተነሳ አንድም ጠብታ ነዳጅ ወደ አውሮፓ እንደማትልክ አስታውቃለች። ይሁንና አውሮፓ በነዳጅ እጥረት እየተፈተነች ሲሆን ችግሩን ለመፍታት በሚል ነጋዴዎች በሕገ ወጥ መንገድ የሩሲያን ነዳጅ ወደ አውሮፓ ከተሞች እያጓጓዙ እንደሆነ ሮይተርስ ዘግቧል። ባለፉት ጥቂት ሳምንታት ውስጥ ብቻ ነዳጅ አከፋፋዮች የሩሲያን ነዳጅ ከሩሲያ ወደ ግሪክ በመርከብ በማምጣትና ከግሪክ ባህር በሌላ መርከብ ወደ አውሮፓ ከተሞች እያጓጓዙ ነው ተብሏል። እንደ ዘገባው ከሆነ ባለፉት ጥቂት ሳምንታት ውስጥ ብቻ 147 መርከቦች 20 ሚሊዮን ብር የሚሆን የሩሲያ ነዳጅ ከመርከብ ወደ መርከብ አጓጉዘዋል። የአውሮፓ ሕብረት ከሚቀጥለው የካቲት ጀምሮ ሙሉ ለሙሉ የሩሲያን ነዳጅ ላለመግዛት ውሳኔ ያሳለፈ ሲሆን ሩሲያ የእስያ ሀገራትን ዋነኛ የነዳጇ ሸማቾች ለማድረግ እየሰራች መሆኗን አስታውቃለች። ይሁንና የአውሮፓ ሀገራት በነዳጅ እጥረት እየተፈተኑ ሲሆን ዜጎቻቸውም የኢኮኖሚ ማሻሻያዎችን እንዳደረጉላቸው በስራ ማቆም አድማው እየጠየቁ ይገኛሉ። ክቡራትና ክቡራን ተመልካቾቻችን ለዛሬው የስፖርት ውሎ ቅኝት ኢሳያስ አሸናፊ እየጠበቀን ነው። አብረን እንከታተል።
ሰላም ተመልካቾቻችን፣ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት አየር ሰዓት ላይ እንገኛለን። የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ የምናደርስ ይሆናል። መረጃዎቹን ማድረስላችሁ እኔ ኢሳያስ አሸናፊ ነኝ። ቅድሚያም ከሀገር ውስጥ መረጃዎች እንጀምራለን። ለቅዱስ ጊዮርጊስና ለኢትዮጵያ ቡና እግር ኳስ ክለብ የ10 ሚሊዮን ብር ገንዘብ ድጋፍ ተደረገም። የአዲስ አበባ ከተማ አስተዳደር የአዲስ አበባ መለያና ኩራት ለሆኑት ለቅዱስ ጊዮርጊስና ለኢትዮጵያ ቡና እግር ኳስ ክለቦች ለእያንዳንዳቸው የ10 ሚሊዮን ብር የገንዘብ ድጋፍ አድርጓል። የከተማ አስተዳደሩ ስፖርትን ለማጠናከር እየወሰዳቸው ካሉ እርምጃዎች መካከል በትላንትናው ዕለት ለሁለቱ ክለቦች ለእያንዳንዳቸው የተደረገው የ10 ሚሊዮን ብር ድጋፍ ተጠቃሽ መሆኑም ተገልጿል። በተጨማሪም የደጋፊዎች ጥያቄ የነበረውን የቤትኪንግ የኢትዮጵያ ፕሪሚየር ሊግን ወደ አዲስ አበባ መመለስ ጥያቄውን ምላሽ ለመስጠት ሜዳን ከማስተካከል ጀምሮ አስፈላጊውን ድጋፍና ክትትል የማድረግ ስራዎች እየተሰሩ መሆኑም ተገልጿል። የባህር ዳር ከተማ እግር ኳስ ክለብ ተከላካይ አስፈረመም። ወደ ወልቂጤ ከተማ ለማምራት ከዚህ ቀደም ስምምነት ፈጽሞ የነበረው ተከላካይ ዳዊት ወርቁ የትውልድ ከተማ ክለቡን ተቀላቅሏል። ለ2015 የቤትኪንግ የኢትዮጵያ ፕሪሚየር ሊግ በርካታ አዳዲስ ተጫዋቾችን በክረምቱ በማስፈረም ወደ ዝግጅት የገቡት ባህር ዳር ከተማዎች የዝግጅት ምዕራፋቸውን በአሰልጣኝ አብርሃም መብራቱ ጀምረው የነበረ ቢሆንም አሰልጣኙ ወደ ፊፋ በማምራታቸው በምትኩ ደጋረገ ይግዛው በቦታው መተካታቸው ይታወቃል። አሰልጣኙም ክለቡን ከተረከቡ በኋላ የመጀመሪያ ተጫዋቻቸውን ወደ ክለቡ ማምጣት ችለዋል። የቀድሞ የደደቢት፣ ወልዋሎና ወልዲያ ከነማ ተጫዋች የተጠናቀቀውን የውድድር ዘመን ደግሞ በመከላከያ ቤት ያሳለፈ ሲሆን ከአንድ ወራት በፊት ወደ ወልቂጤ ከተማ ለማምራት ስምምነት ፈጽሞ የነበረ ቢሆንም የተጫዋቹ ፊርማ በኢትዮጵያ እግር ኳስ ፌዴሬሽን መጽደቅ ባለመቻሉ በይፋ ለትውልድ ከተማ ክለቡ ለባህር ዳር ለመጫወት ለ2 ዓመት ውል መፈረሙን አረጋግጧል። ተመልካቾቻችን፣ አሁን ደግሞ ከባህር ማዶ ወዳገኘናቸው መረጃዎች ስንሻገር አርጀንቲና ለአዲስ ሪከርድ ተቃርባለች። ትላንት ሌሊት በተደረገ የወዳጅነት ጨዋታ ሆንዱራስን በሊዮኔል ሜሲ ሁለት ግቦችና በላውታሮ ማርቲኔዝ አንድ ግብ 3-0 የረቱት አርጀንቲናዎች አዲስ ሪከርድ ለማስመዝገብ ተቃርበዋል። 34 ጨዋታዎችን ያልተሸነፉት አርጀንቲናዎች በቀጣይ አራት ጨዋታዎችን ማሸነፍ የሚችሉ ከሆነ የጣሊያንን ሪከርድ የሚሰብሩ ነው የሚሆነው። አርጀንቲና በቀጣይ የሚያደርጋቸው ጨዋታዎች ጃማይካን በወዳጅነት ጨዋታ የሚገጥም ሲሆን ሳውዲ አረቢያ፣ ሜክሲኮና ፖላንድን በዓለም ዋንጫው የሚገጥም ነው የሚሆነው። ክርስቲያኖ ሮናልዶ ላይ ክስ መመስረቱ ተገለጸ። የማንቸስተር ዩናይትድ አጥቂ ክርስቲያኖ ሮናልዶ በእንግሊዝ እግር ኳስ ማህበር ክስ እንደተመሰረተበት ተገልጿል። የአምስት ጊዜ የባላንዶር አሸናፊው ማንቸስተር ዩናይትድ ባሳለፍነው ዓመት ሚያዝያ ወር በፕሪሚየር ሊጉ ወደ ጉዲሰን ፓርክ አቅንተው በፍራንክ ላምፓርዱ ኤቨርተን 1-0 ሲሸነፉ ከጨዋታው መጠናቀቅ በኋላ አንድ ታዳጊ ፎቶ ለመነሳት ጥረት ስታደርግ ስልኳን ነጥቆ መስበሩ ይታወሳል። ይህም ቪዲዮ በተለያዩ የማህበራዊ ትስስር ገጾች ላይ መንሸራሸሩም ተገልጿል። የ37 ዓመቱ የአምስት ጊዜ የባላንዶር አሸናፊው በኋላ ላይ በማህበራዊ ትስስር ገጹ ላይ ወጥቶ ይቅርታ መጠየቁም ይታወቃል። የማንቸስተር ዩናይትድ እግር ኳስ ክለብም የኮከቡን መከሰስ ተከትሎ ከጎኑ ሆኖ ድጋፍ እንደሚያደርግለትም አስታውቀዋል። በመጨረሻም ስዊዘርላንዳዊው የሜዳ ቴኒስ ተጫዋች ከውድድር ዓለም ራሱን አገለለም። ስዊዘርላንዳዊው ታሪክ የማይረሳው የሜዳ ቴኒስ ተጫዋች ሮጀር ፌዴረር ትላንት ሌሊት የመጨረሻ ጨዋታውን በላቨር ካፕ ካደረገ በኋላ ራሱን ከውድድር ዓለም አግልሏል። በውድድሩ ላይ በርካታ ታዳሚዎች በመገኘት ተወዳጁን ተጫዋች በእንባ ታጅበው ሲሸኙ ደስተኛ ነኝ፣ አልተከፋውም በማለት ለወዳጆቹ መልእክቱን አስተላልፈዋል። ሮጀር ፌዴረር በውድድር ታሪኩ 369 ዋንጫዎችን ማሸነፍ ችሏል። 103 ጊዜ የኤቲፒ የነጠላ ውድድርን ባለድል ሆኗል። 20 ጊዜ የግራንድ ስላም ሻምፒዮና፣ ሁለት ጊዜ የዓለም የወርቅ ባለድል፣ በ36 ዓመቱ የዓለም ቁጥር 1 በመሆን በዕድሜ አንጋፋው የሜዳ ቴኒስ ተጫዋች መሆንም ችሏል። ተመልካቾቻችን፣ ለምሽቱ ያዝንላችሁ የስፖርታዊ መረጃዎች እስካሁኑን ይመስላሉ። ከመረጃዎቹ ጋር ኢሳያስ አሸናፊ ነበርኩኝ። መልካም ምሽት።
ስለ ስፖርታዊ መረጃዎቹ ኢሳያስ አሸናፊን ከልብ እናመሰግናለን። የዕለቱም የእኛ ቴሌቪዥን የዜና እወጃ በዚሁ ተጠናቋል። ከዜናዎቹ ጋር ተስፋ ይርጉ ነበርኩ። መልካም ምሽት።